ታሪክ የሰው ልጅ ከምንጩ እንዲገናኝ፣ ካለፈው የአባቶቹ ስህተት እንዲማር፣ አባቶቹ በደረሱበት ላይ ጨምሮ የራሱን ታሪክ አድምቆ እንዲጽፍ የሚያስችል ታላቅ መሳሪያው ነው። የሰው ልጅ ታሪክን ለልጆቹ ያስተላልፋል። አዲሱ ትውልድም ከቀደመው ታሪክ ሊማር ይተጋል። በቤተ ክርስቲያን ውስጥም ታሪክ የታሪኩ ዋና ባለቤት ድጋፍ ታክሎበት ከጥንት እስከ ዛሬ እየተላለፈ አስተምህሮን እያስጠበቀ፣ አገልጋዮቹን እያጀገነ፣ የደከሙትን እያበረታ፣ የሳቱትን እየመለሰ ዘልቋል።
አየው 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 አሻግሬ አየው አምነው የሞቱትን ለመምሰል ተመኘው።
እነሆ ይህን ቀደምት የክርስቲያናዊ አስተምህሮና እሴት አስጠባቂ የወንጌል ማሄጃ አውታር ለቤተ ክርስቲያን ጥቅም ማዋል ይቻል ዘንድ ታሪክ ሊታወስ ማህደሩ ተፈታ።
አየው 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 አሻግሬ አየው።
እስቲ ጆሲ ደግሞ አንተ ያለህበት የትዳር ሁኔታ ምን ይመስላል?
ከተጋባን ያው 12 ዓመታችን ነው እንግዲህ፣ የሚመጣ የካቲት 22 ማለት ነው። 12ኛ ዓመታችንን ጌታ ቢፈቅድ እናከብራለን። ያው ባለቤቴ፣ በነገራችን ላይ ቤታችን የሌዊ ቤት ነው። ባለቤቴ በጣም ዘማሪ ነች። በጣም ጌታ የረዳት፣ እንግዲህ እግዚአብሔር በጣም የሚጠቀምባት፣ ትልቅ የእግዚአብሔር ነገር ያለባት ትልቅ ዘማሪ ነች እና ያው ከእሷ ጋር የተጋባ ነው የዛሬ 12 ዓመት ነው። ስለዚህ ሶስት ልጆችን ጌታ ሰጥቶናል። ሁለት ወንዶችና አንድ በጣም የምታምር ሴት ልጅ አለችን። ወንዶቹም በጣም የሚያምሩ የእግዚአብሔር ነገር ያለባቸው ሴት። ስለዚህ ያው እግዚአብሔር በትዳር ባርኮኛል እና ቤታችን ያው አባቴ ብቻ ሳይሆን እንግዲህ ትናናሽ ወንድሞቼም እህቶቼም ዘማሪዎች እንደሆኑ ያው ነግሬሃለሁ። በተጨማሪም እግዚአብሔር ከሌላ ቦታ ያመጣት ባለቤቴም በጣም ታገሰች ዘማሪት ታገሰች አማቾ ትባላለች። አዎ፣ የራሷ ክሊፕ እንደውም ከኔ ቀድመ እሷ ናት ክሊፕም ያወጣችው፣ በካሴትም የወጣችው እሷ ናት።
ያወጣችው። ጋሽ ኬዳሞ መጽሐፍም ጽፌ ያለውና እኔ በዛ መጽሐፉን በመጻፍ ሂደት አብረን ብዙ ጊዜ እንንቀሳቀስ ነበር። እኔ እሷን መዝሙር ይከፍቶ ነበር። ከሚታወቁ መዝሙሮቿ ልጠቅስልን ትችላለህ?
አዎ እችላለሁ። የእሷ 2096 ላይ፣ 1996 ላይ የወጣው መዝሙር በጣም አዲስ አበባ ላይ ሁሉ እንደ አማርኛ ይሰማ ነበር እና ሰዎች ይሰሙ የነበረ ዋዮ መንቺ የሚል ዝማሬ በጣም ይታወቅ ነበር።
እስኪ አንዱን አዝማች ለተመልካቾቻችን
እሺ፣ ይቻላል። ዋዮ መንቺ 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 ኡጋይም ኪዮኮ ኡጋይም ቆቶኮ ዊላው ሰሮኮ።
ትርጉሙን ንገረንና።
እግዚአብሔር ያለው ሰው፣ ከእግዚአብሔር ጋር አብሮ ያለ ሰው ወድቆም ይነሳል፣ አልቅሶም ይስቃል። እግዚአብሔር ያለ ሰው በክብር ይሄዳል የሚል መልእክት ያለው መዝሙር ነውና አዎ የእሷ መዝሙር፣ ሌሎች መዝሙሮችም እንግዲህ ብዙ መዝሙሮች አሉና በጣም ከኔ በፊትም እሷ ናት እንደውም በካሴትም በመዝሙርም እንትን ያለችው ማለት ነው። ስለዚህ የተባረከች።
እስቲ ወደ ሌሎች ከመሄዴ በፊት ልጨምርልህና አንተ ምን ያህል ካሴቶችን በሀዲይኛ አውጥተሃል? በአማርኛ ያወጣው ካለ ምን ያህል፣ ታገሰች ምን ያህልን አውጥታችኋል?
አዎ፣ ታገሰች ያው እስካሁን አራት ቁጥር በሲዲ አራት ቁጥር ካሴት አላትና ለሁለት ሆነን ደግሞ የሰራናቸው ሁለት ሙሉ ሙሉ ካሴቶች አሉ። ለሁለት የሰራ ነው። እሷ አራት ቁጥር አላት። እኔ ሁለት VCD እና ስድስት ቁጥር ካሴት አለኝ። እስከ ስድስት ቁጥር ሰርቻለሁ።
ድረስ
አማርኛ እስካሁን ያው በካሴት አልሰራው። መድረኮች ላይ ግን ባገኘሁት አጋጣሚ ያው አገለግላለሁ።
ስለዚህ ከ10 በላይ እንግዲህ ለየብቻ እንኳን ያወጣችሁት 10 ነው። ስድስት እና አራት 10 ነው። እዛ ደግሞ በጋራ ሁለት VCD ዎቹ ሲጨመሩ እንግዲህ ከ12 13 በላይ ሙሉ ሙሉ አልበሞችን አበርክታችኋል ማለት ነው። እንግዲህ በጣም ብዙ ቁጥር እንደሚሆን ከ100 በላይ ዝማሬዎችን በታተመ ደረጃ እንኳን አበርክታችኋል ማለት ነው። እግዚአብሔር ይመስገን። እንግዲህ ተመልሼ እመጣለሁ። እስቲ ደግሞ ወደ እናንተ ልመለስና ያው አሁን የሳውዝ አፍሪካ እንግዲህ ቢሾፕ ወደ 19 ዓመት ከዛም በትዳር 17 ዓመት ኖረዋልና ምን ይመስላል ደቡብ አፍሪካ? ያው እኛ እዚህ ኢትዮጵያ ያለን ብዙ የምንሰማው ነገር አለ፣ የሚያስፈሩ ነገሮች እንሰማለን። ደቡብ አፍሪካ ለመኖር ይመቻል ወይ? እንደው ያለው የሀገሩ ገጽታ ምን ይመስላል የሚለውን።
ጥሩ ነው። ጌታ ይባርክ ተሜ። ያው አንድ ሰው የገዛ አገሩን እና ባህሉን የሚኖርበትን ማህበረሰብና ቤተሰብ ጥሎ ሲወጣ ያው የተወሰኑ ተጽዕኖዎች ይጠፋሉ ማለት አይቻልም እና ተጽዕኖዎች አሉ። እና በመጀመሪያ አካባቢ እንደውም ለኑሮ በጣም ሰዎች የሚማረሩባት ሀገር፣ ሰው ሁሉ ከኔም ጭምር እዛች ሀገር ላይ ሰርቶ የሆነች ነገር አድርጎ ወይ ሌላ ሀገር መሄድ መሻገር ወይ ተመልሶ ሀገሩን የሆነች ነገር ይዞ ወደ ሀገሩ መመለስ ነው የሁሉም ሀሳብ። እዛ ነዋሪ ሆኖ እዛ የመቀጠል ልብ ያለው ሰው አልነበረም። እንግዲህ እግዚአብሔር መልካም አምላክ ስለሆነ ያው እዛ ኢትዮጵያውያን በስደት በቆዩበት ጊዜ ላይ ስር እየሰደዱ ለውጥ እየመጣ፣ የስራ ለውጥ፣ አንድ ሰው በአንድ ሀገር በቆያበት ቆይታ ላይ የስራ ለውጥ የኑሮ ለውጥ ይታያልና በእንዲህ አይነት ሰዎች እዛው የመኖር፣ settled የመሆን፣ የማግባት እና የመውለድ፣ ከልጅ ጋር ከሚስት ጋር አብሮ ወደ መኖር መምጣት ጀመሩ። እና ምንድነው ደቡብ አፍሪካ በሁለት part ነው የማየው እኔ። እና ጥሩ ሀገር ነው። ሰዎች ለመኖር የሚችሉበት፣ ሰርቶ መለወጥ የሚችሉበት እና ራሳቸውን ቤተሰባቸውን መለወጥ የሚችሉበት አገር ነው። ስራ ወዳድ የሆነ ሰው፣ ታታሪ የሆነ ሰው መስራት የሚችልበት ሰፊ አገር ነው እና ብዙ ሰዎችም ተለውጠዋል፣ ቤተሰባቸውንም ለውጠዋል፣ አገራቸውም ላይ ለውጥ አምጥተዋል። In other hand ደግሞ ጉዳቱም አለ። ያው ያንንም ማሳየት ጥሩ ይመስለኛልና ወንጀል crime አለ፣ ሰዎች መገደል እና በእሳት መቃጠል፣ በሽጉጥ መገደል፣ በቢላዋ ተወግቶ መገደል፣ እንዲህ አይነት ነገሮች crime በሀገራችን ባህልና ሃይማኖት በማህበረሰባችን ላይ የማናየውን ነገሮችን እዛ እናያለን። እና ቅድም ሰዎች ተለውጠው ራሳቸውንና ቤተሰባቸውን ለወጡ እንዳልነው እንደዚሁ ደግሞ ብዙ ቤተሰብ በሀዘን የተመታበት አገር ነው። ልጆቻቸውን አጥተው ከአንድ ቤት ሶስት ሁለት ወንድም በተከታታይ ተገለው አስታውሳለሁኝ። እኔ በማገለግል ቤተክርስቲያን አንዲት አጥቢያ ቫልቫቴር ወንጌል አማኞች ቤተክርስቲያን በሚባል አጥቢያ ላይ ሶስት በተከታታይ ሁለት ወንድሞች በሌባ ተገደሉ። ሶስተኛ ወንድም በመኪና accident ሞቶ ሬሳ ሲሸኝ እዛ ነበርኩና ያው ምን ያህል ከባድ ሐዘን እንደሆነ ለቤተሰብ ያው ሁላችንም ይገባልና እና ሁለቱም ነገር ሰዎች ለመለወጥ የሚችሉበት አገር እና ብዙ ለውጥም ሰዎች ያሳዩበት አገር ሲሆን አስታትማሽ ደግሞ ሰዎች እንደገናም ያው ብዙ ጉዳት፣ አካል ጉዳተኞች በመሆን morally እና ስሜታዊ ጉዳት ብዙ ጉዳት ደርሶ ያለበት ነው። ሌላው የሳውዝ አፍሪካ ችግር አንዱ ሳልረሳ ማንሳት የሚፈልገው የመኖሪያ ወረቀት ችግር ነው። እና እዛ ሀገር once ከገባህ መውጣት አትችልም። ከወጣህ forever ነው የምትወጣው። አንዴ ነው የሚያወጡ። ከገባህም ገባህ ነው፣ እዛው ነው የሚይዙ። ትክክለኛ ወረቀት Europe፣ አሜሪካ፣ ሌላ ሀገራትን ስናይ አንድ ሰው 5 ዓመት በአንድ ሀገር ከቆየ በኋላ ወረቀት የማግኘት መብት አለው። ቤቱ ላይ አምጥተው ነው በፖስታ የሚሰጡት። እና እዛ 15 ዓመት የሚኖር አንድ ሰው፣ 20 ዓመት የሚኖር፣ 30 ዓመት የሚኖር፣ እዛው የቆዩ ሰዎች፣ እስከ 30 ዓመት የቆዩ ሰዎች በደርግ ጊዜ ከዚህ የሄዱ ሰዎችን አውቃቸዋለሁ። በየ6 ወሩ or በየወሩ ወረቀታቸውን ሄደው እያሳደሱ ነው የሚኖሩት። ስለዚህ ያ አንዱ ችግር ነው እና እንደ ሌላ አገር፣ እንደ ህጋዊ አገር እና መንግስት እንደተቀበለ ስደተኛ አድርጎ ወረቀት ሰጥቶ ኑር ብሎ የዜግነት መብት የመስጠት opportunity በጣም ጠባብ ነው። System ኣቸውም hard ነው። Once ስንገባ ያስመዘገበናትን ነገር ይይዙና በዛ ሰዎች ወደ ተሻለ ነገር መግባት አይችሉም። ያው አንዱ ችግር ነው ብለን ያው ቤተክርስቲያንም መጸለይም መንቃትም አለባት ጉዳይ ይሄ ጉዳይ ይመስለኛልና ይሄ አንዱ ችግር ነው ብዬ አስባለሁኝ። እንግዲህ እኔ ሳውዝ አፍሪካን በጠየቀኝ ጥያቄ መሰረት ጥሩ ሀገር ነው፣ መለወጥ የሚቻል ሀገር ነው። In other hand ደግሞ ለኑሮ በጣም ከባድና የሚገጥመው you don't know፣ ነገ ምን እንደሚገጥም የማታውቅ ሀገር ነው። እና አጠገቢ ከሚሄደው መኪናን አብሮ ከሚነዳው የቱ ጤነኛ የቱ ሌባ እንደሆነ ማወቅ የማትችል ነው። እና any time የሆነ ነገር ሊፈጸምብህ እንደሚችል ያንን aware ሆነ ሁሌ እያሰብክ የምትኖርባት ሀገር ናት።
ፓስተርስ በዚህ ላይ የምትጨምርልን ይኖራል? ደቡብ አፍሪካ እንዴት አገኘኸው? እንዴት ያለ ሀገር ነው?
ለመኖር በጣም ከባድ ነው። ለዚህ መንስኤ የሚሆነው አንዱ ያው እዛ ሀገር በሀገራችን ከምናውቀውና በሀገራችን ከምናየው የተሻለ ምድራዊ ሕይወት የሚታይበት ሀገር ነው። እዛ ሀገር ላይ ብዙ ሰዎች ከእግዚአብሔር ጋር ለመኖር እየጓጉ መኖር ያቃተበት ሀገር ነው። ያም ማለት ካለው ከሀገሪቱ ኢኮኖሚ አንጻር፣ እኛ መቼም ያው በኢትዮጵያ ኑሮ አንጻር ስናመዛዝን እዛ ሀገር ኑሮ ለመኖር የተሻለ ሀገር ነው። ሰዎች ሰርቶ ለመለወጥ፣ ጥሮ ግሮ ለመለወጥ የሚሮጥ ሀገር ነው። እንደዛውም በዛው ልክ ብዙዎች ሰርቶም ተለውጧል። ብዙዎች ደግሞ በአንጻሩ ሕይወታቸውን ያጡበት ብዙ ምክንያት ያለበት ነው። ለዚህ ሁሉ እኛ በምናገለግልበት ጊዜ ላይ ብዙ ጊዜ ጩኸታችን ወደ እግዚአብሔር ነው። አገሪቱ ካለው ከ crime አንጻር worldwide በጣም የታወቀች crime የሞላባት ሀገር ነው። እንደውም 2010 ላይ World Cup እዛ ሀገር ነበርና final ስደተኛ ይውጣ ተብሎ በጣም ከፍተኛ የሆነ ነውጥ የተነሳበት ጊዜ ነበር። እና ከዛ አንጻር የኛ ጩኸት ወደ እግዚአብሔር ነው። ሌላ ምንም የምናመጣው ለውጥ አልነበረም። በተወሰነ ጊዜ ውስጥ foreigner መውጣት አለበት ተብሎ በጣም ጭንቅ ጊዜ ነበር። በቃ በምንወጣበት በምንገባበት አቅጣጫ ብሎ በቃ ልትወጡ ነው፣ ካሁን በኋላ ምን ትሰራላችሁ እዚህ፣ ውጡልን ይሉን ነበር። በሰውኛና በስጋዊ ስሜት ስታስበው በጣም ከባድ ነው። በጣም ይሰማል። ሰው ሆነ በሰው ሀገር ላይ ያ ስሜት ሲሰማ፣ ግን እግዚአብሔር ይመስገን የኛ ዓላማችንም ጩኸታችንም ወደ እግዚአብሔር ስለነበር ወደ እግዚአብሔር እየጮህን ነበር። እንደውም 2010 ላይ በቃ የመጨረሻ ጊዜ ተብሎ ባለበት ጊዜ ላይ የእግዚአብሔርን እጅ አየንበት። በእውነት የእግዚአብሔርን እጅ ያየንበት በጣም ከባድ እና ፈታኝ ጊዜ የነበረበት ጊዜ ነው። ብዙ ሰዎች ካሉበት ተፈናቅለዋል። ካሉበት location ማለት እዛ ጋር አብዛኛው ሰርቶ የሚተዳደረው tuck shop፣ እዚያ ጋር ሱቅ ነው ብለን የምናምነው የምንለው እዛ ጋር tuck shop ነው የሚባለው። እያንዳንዱ ሰው tuck shop ሰርቶ ነው የሚኖረው። በአንድ ዓመት ውስጥ ሰርቶ ያገኘውን ሰው next year ላይ ደግሞ በዛ scale ላይ ላታገኝ ትችላለህ። በዘንድሮ ዓመት ላይ ያጣውን ሰው ደግሞ በሚቀጥለው ዓመት ላይ ተለውጦ ታገኛለህ። እና በጣም spiritual impact ያለበት አገር ነው። ሰው እግዚአብሔርን አስቀድሞና ፊተኛ አድርጎ ካልኖረ በጣም ፈታኝ ሀገር ነው ብዬ ነው የማውቀው። እኔ South Africa ን ሳያትም ከመጀመሪያ ጀምሮ ከዛሬ 2 ዓመት በፊት እስከሚለቅበት ጊዜ ድረስ South Africa ውስጥ እግዚአብሔር ወንጌል መሰራት ያለበት አገር ቢኖር አንዱ South Africa ነው። ከኛ ህዝብም ጭምር በስደት ከሄደው ከሀገሩ ዜጋ ጭምር ይሄ ወንጌል አማኞች እዛ ቦታ ላይ ስንሰራ ከነበረንበት ጊዜ የኛ ሰው ከዚህ ስራ ፍለጋ ነው የሚሄደው አብዛኛው። ሌላ ምንም የፖለቲካ እንትን በፖለቲካ ዙሪያ ምናምን የሚሄዱ ሰዎች በጣም ውስን ነው። ግን አብዛኛው እንሰራለን እንለወጣለን ብሎ ነው የሚሄዱት። እኔም የሄድኩት እንደዛ ነው፣ ሰርቼ እለወጣለሁ ብዬ ነው የሄድኩት። እና ይሄ ስራ እየተሰራ በሚኖርበት ህዝብ መካከል ላይ አብዛኞቻችን የስራን part ነው የምናጎላው። ዝቅ ብለን ስናይ እዛ ሀገር እንደውም ምን የሚባል ነበር፣ ቅድም መግቢያ ላይ እንደነገርኩ በምናድርበት ቤት ላይ እንደ church አድርገን ፕሮግራም ስንጀምር ስንጸልይ አንዳንዶቹ እኛ ለስራ ነው የመጣነው፣ ለጸሎት አልመጣንም፣ ጸሎት ቢኖር እዛ ሀገር አለ ሀገራችንም እንባል ነበር። ማለት ሰዎች ይሉን ነበር እንደዛ። እና በዛ መካከል ውስጥ እየሄደን ነው South Africa እስከ ዛሬ ድረስ ያለበት ደረጃ ላይ እግዚአብሔር ይመስገን፣ እግዚአብሔርም አልጣለንም።
ጩኸታችንን አልናቀም። ብዙ ውጣ ውረድ፣ ብዙ ብዙ challenge፣ ወንድሞቻችንን አጥተናል፣ ከጎናችን ጓደኞቻችንን አጥተናል። አብረን ከምንበላበት የተነጠቁ አሉ እና ብቻ ከባድ ነው። South Africa በመንፈሳዊ እይታ ሲታይ South Africa ላይ ወንጌል መሰራት አለበት ብለህ የምትወስንበት አገር ናት፣ እንደ ክርስቲያን ስናይ ማለት ነው። እና South Africa ን እኔ በዛ angle ነው የሚያያት። Still South Africa ላይ ወንጌል መሰራት አለበት፣ ወንጌል መነገር አለበት፣ መሰበክ አለበት። ከኛ ዜጋ ከሌላም ዜጋ አልፎ ለአገሪቱ ዜጋ። አሁን እኛ ምናልባት ወደ ኋላ ላይ ልንመጣ እንችላለን ብዬ አስባለሁ። ባለንበት ቤተክርስቲያን ላይ እኔ አሁን ሙሉ ጊዜ አገልጋይ ሆኜ በሚያገለግልበት ቤተክርስቲያን ላይ ከጠዋቱ 2 ሰዓት እስከ ቀን 6 ሰዓት የእኛን ህዝብ ነው የማገለግለው። ከሰዓት 7 ሰዓት እስከ 9 ሰዓት የሀገሩን ዜጋ የእኛን ቋንቋ የማይችሉትን፣ የማይናገሩትን እነሱን ደግሞ ከሰዓት ማገልገል ጀምሬ ነበር እዛ ለቅቄ ወደዚህ እስከሚመጣ ድረስ ማለት ነው በቆየሁበት ጊዜ። ያ ደግሞ በጣም በእግዚአብሔር ፊት ላይ እውነት ሐሴት የምታደርግበት ነው። ሰው ከሚጠፋበት፣ ወደ ሞት ከሚሄድበት፣ ከሱሰኝነት፣ ከጠጪነት፣ ከጎዳና ተዳዳሪነት መጥቶ የሀገሩ ዜጋ ማለት ነው ጌታን ሲያመልክ እንዴት ሐሴት ታደርጋለህ? ስለዚህ still South Africa ላይ ለእኛም ህዝብ ይሁን ለሌላ ስደተኛ ሆኖ ለሚኖርም ለሀገሪቱም ዜጋ ብዙ ወንጌል መሰራት እንዳለበት feel አደርጋለሁ።
ጌታ ይባርክ። መጥቼ አንተም ደቡብ አፍሪካ እንግዲህ ደጋግመህ ሄደሃልና እንዴት አየኸው ደቡብ አፍሪካን? ተመሳሳይ ጥያቄ ስለሆነ አንተም መልሰህ እንድናልፍ ብዬ ነውና እንዴት አገኘኸው? አላጓጓህም ወይ? በሄድክበት ጊዜ ቅርቅር አላለህም ወይ? ያው እንደተገለጸው ለኢኮኖሚያዊ ጉዳዮች ጥሩ ነው፣ ሰርቶ የሚለወጡበት ሀገር ነው ተብሏልና እንዴት አገኘኸው? ምን ነበር ስሜት?
እኔ ከኔ የበለጠ እንግዲህ ያው እነ ቢሾፕ እና እነ ፓስተር ናቸው እንግዲህ የበለጠ ስለዛ ሀገር ቢያወሩ ያው የሚሻላቸው።
ግን ከዚህ ሀገር እንደሚሄድ ሰው ያው እዚህ ነዋሪ እንደሆነ ሰው ደግሞ እነሱ በቀጥታ እዛ ሄደው እየኖሩበት ያዩት፣ አንተ ግን በእንግድነት ደግሞ አይተኸዋልና አንዴም ሳይሆን ደጋግመህ አይተኸዋልና እንደ እንግዳ ስታየው ምን አይነት ስሜት ይፈጥራል?
እና ደቡብ አፍሪካ ያው እግዚአብሔር በኪዳን የከፈተበት ሀገር ነው ብዬ ነው እኔ የሚያስበው ለሀገራችን ሕዝብ። ያው የዛሬ 20 ዓመት ይመስለኛልና እግዚአብሔር ወደዛ መንገድ እንደሚከፈት ሲናገር እንደነበረ ትዝ ይለኛልና እግዚአብሔር ለሕዝቡ በኪዳን የከፈተበት ሀገር ነውና ከዚህም የተነሳ ያው የማይታለፉ ነገሮችን አልፎ ነው ወደዛ ሀገር የደረሱት። እኔ ያው ደርሶ ከተመቻቸው በኋላ ነው ወደዛ የደረስኩት እና አገሩ ደቡብ አፍሪካ በጣም ለስጋዊ ነገር በጣም ምቹ ሀገር፣ መንገዱ ምቹ፣ ምግቡ በጣም የሚመች፣ ሁሉም ነገር ያው ሲታይ ያው በጣም ያደገች ሀገር ናት እና ያው ሲታይ ያው በጣም ያው የሚያጓጓ ሀገር ነው። እኔ ቆይቼ ብዙ እንትን አላልኩም። የመጀመሪያ ዙር ምናልባት 4 ወር እንደዛ ቆይቼ መጥቻለሁ። ከዛ በኋላ በአጭር ጊዜ ነው የተመለስኩትና አገሩ በስጋ ያው በጣም የሚመች ሀገር ነው። ምቾት የተሞላ ነው። ግን ጥሩ ነገሩ ምንድነው? እኔ አሁን እዛ ሀገር ያየሁት ነገር ክርስቲያኖችን በየቦታ እኔ ብዙ ቦታ እግዚአብሔር እድሉን ሰጥቶ ሄጃለሁ። ብዙ ከተሞችንም location ገጠር ከተሞችንም ገብቻለሁና አንደኛ የኢትዮጵያውያን የሌሉበት ሰፈር የለም። ሁለተኛ ኢትዮጵያውያን በሚገኙበት ቦታ ሁሉ ቤተክርስቲያን አለ። ያው እያንዳንዱ የሚያመልከውን ሃይማኖት ያምልክ እንጂ አለ ቤተክርስቲያን እና ደርሼ አይቻለሁ። እግዚአብሔር ለሕዝቡ መማፀኛ ከተማ አዘጋጅቷል ብዬ ነው አስቤ አይቼ የመጣሁት። ምናልባት ገብቼ እስከ ስራቸው ቦታ ገብቼ ባላይም ቤተክርስቲያን ያለበትን ቦታ የገባሁበት ቦታ ሁሉ ቤተክርስቲያን መኖሩን አይቼ በጣም ደስ ብሎኛል። ይሄ ትልቅ ያው ልቤ ደስተኛ እንዲሆን ያደረገ ነገር ነው። ሌላው የጥራት ጉዳይ የእግዚአብሔር ጉዳይ ነውና እንግዲህ ያው ልብን የሚያውቅ እግዚአብሔር ነው። ህዝቡ በብዛት church ይገባል እና የእግዚአብሔር ነገር ያለባቸው ሰዎች አሉ። ምቾቱ በጣም ትልቅ ነው። እኛ መቼም ኢትዮጵያውያን ብዙ ጊዜ በምቾትና በስኬት አልተፈተንም። ያው በእጦት ተፈትነናል፣ ብዙ ጊዜ በድህነት ተፈትነናል። እዛ ሀገር ስኬት እውነትም ሰው ሰርቶ የሚለወጥበት ሀገር ነው። ብዙ ሰዎች ትላንትና ያው ምናልባት ያልደረሱበትን ደረጃ ደርሶ አይቼ በጣም ደስ ብሎ መጥቻለሁ። ስጋቴ ግን ምንድነው? በእጦት ጊዜ፣ በችግር ጊዜ፣ በድህነት ጊዜ ለጌታ ታምነን ምናልባት በምቾት የሚታጡ ሰዎች አሉ ወይ ብዬ ፈርቻለሁ።
እንግዲህ እግዚአብሔር ደግሞ ያስቀመጣቸው የተላኩ ሰዎች እንደነ ቢሾፕ እንደነ ፓስተር እንግዲህ እግዚአብሔር ያስነሳቸው ሰዎች አገሪቱ ላይ ትልቅ ተጽዕኖ ፈጥረዋል። የእግዚአብሔርን ቃል ህዝቡ ይማራል። ብዙ ቸርቾች እንግዲህ ባለው በሄድኩበት ቦታ ሁሉ አግኝቻቸው ልክ እንደቆየ 20 ዓመታትን ሳይሆን 20 ዓመት 10 ዓመት 5 ዓመት ሳይሆን ረዥም ጊዜ እንደቆየ ልክ አንዳንድ ቦታ ላይ እንደውም ሲደርስ እኔ እኛ ሀገር ያለው ነው ይመስለኝ። ስለዚህ ያው የእግዚአብሔርም ነገር አለበት። አንዳንድ ቦታ ላይ ደግሞ ሳይ ሰዎች ተፈትነው ወደኋላ የሚቀሩ ሰዎችን አግኝቻቸዋለሁና ስለዚህ አገሪቱ ላይ ሁለቱም ነገር አለበት፣ ምቾትም አለበት፣ ከእግዚአብሔር ነገር ወደኋላ የሚያስቀርም ነገር አለ። ያንን ነገር ነው ያየሁት።
ውድ ተመልካቾቻችን እንግዲህ በደቡብ አፍሪካ በቤተክርስቲያን መሪነት በመጋቢነት እያገለገሉ ያሉ ሲያገለግሉም የቆዩ እንዲሁም ወደ ደቡብ አፍሪካን በእንግድነት ተጋብዞ ያገለገለ ደግሞም እዚህ ኢትዮጵያ ውስጥ በሆሳና ከተማ በምስራቅ ሆሳና አጥቢያ ቃለ ሕይወት ቤተክርስቲያን እያገለገለ ያለ ዘማሪ ወንድማችን ጆሲን እንግዶች አድርገን በደቡብ አፍሪካ ያለውን ገጽታም እያነሳን እንዲሁም ደግሞ ስለነሱ የግል ምስክርነት ስንሰማ ቆይተናል። እስካሁን ለተመልካቾቻችን ጥቅም ይሆን ዘንድ በአሁኑ ወቅት በሀገራችን በተለይም ወደ ደቡብ አፍሪካ የመሄድ ነገር በተለይ በደቡባዊው የሀገራችን ክፍል በሀዲያ ዞን፣ በከምባታ ዞን፣ በወላይታም እና ሌሎች ዞኖችም ጭምር ወደ ተለያዩ ሀገራትም ከተለያዩ የሀገራችን ክፍሎች መጓዙ እንዳለ ሆኖ በተለይ በእነዚህ አካባቢዎች ይበልጥ ወደ ደቡብ አፍሪካ የመሄድ ጉዳይ በጣም ይታያልና ማህበረሰባዊ ቀውስም እየፈጠረ እንዳለ በሀገራችን ብሔራዊ ቴሌቪዥን ጣቢያ ሳይቀር እየቀረበ ያለ ጉዳይ ነውና እንደ ወንድማችን ጆሲ በሆሳና አካባቢ እንደሚያገለግል አገልጋይ እንደነገርከንም ደግሞ በሁሉም የገጠርም የከተማም አጥቢያ ቤተክርስቲያናት ዞሮ እንደሚያገለግል አገልጋይ ያለው የማህበረሰቡ ጉጉት በተለይ ደቡብ አፍሪካ እንግዲህ እንደገለጹልን የበረከትም ሀገር ነው፣ ነገር ግን የመፈተኛም ዋጋ የመክፈያም ሀገር ነው የሚል ሰምተናል። እና ይሄን ለሚያደምጡ ወጣቶች መልእክት ምናልባት ማስተላለፍ እንችል የሚሆን ከሆነ እንደው ምን ይመስላል የሚለውን ገጽታ እስቲ የህዝቡ ልብ መነሳሳት ሰዎች በጣም በብዛት ወደዛ መሄድ እንደሚፈልጉ እኔም ሰምቻለሁና ምን ይመስላል የሚለው ላይ ሀሳብህን ብታጋራ።
አመሰግናለሁ ተሜ። ይሄ በጣም አስፈላጊ የሆነ ጥያቄ ነውና ቅድም እንዳልኩኝ አገሪቱን እግዚአብሔር ለሀገራችን እግዚአብሔር በረከት አድርጎ የሰጠበት ሀገር ነው። ያው ብዙም ሰዎች ተለውጠዋል። ብዙ በረከቶችን ወደ ሀገራችን እንግዲህ ከዛ ሀገር መጥተዋል። ጥሩ ነገሮችን አይተናል በዛ ሀገር ላይ። ያው ቢሾፕ ተገኝና ፓስተር አሌክስ እንደተናገሩም እዛ ሀገር ያለው side effect ኡ እንደተጠበቀ ሆኖ ያው በረከቶቹ ያው ለሀገራችን ብዙ ለውጦችን አምጥተዋል። ግን ምንድነው ስጋቴ እዚህ ሀገር ላይ ያው ብዙ የገጠር ክፍሎችን እየዞርኩ አገለግላለሁና በዛ ጊዜ ላይ የታዘብኩት ነገር ምንድነው? ታላላቅ ወንድሞቻቸው እዛ ሀገር ሄዶ ከሆኑ ገና እድሜያቸው ሳይደርስ 12፣ 13፣ 14 ዓመት ላይ ወደዛ ለመሄድ ከወላጆቻቸው ጋር ብዙ ጥላቻ የሚያነሱ ልጆች እንዳሉ፣ የትምህርት ፍላጎት እንደሌለባቸው፣ ምናልባት ከመሄድ ጉጉት የተነሳ ወንድሞቻቸው እዛ ኖሮ ከሆኑ በቃ እነሱን እንደ ትምክህት አድርጎ ትምህርት የሚባለውን ነገር አይማሩም። እውቀት እንግዲህ ያው ሰው ያለ እውቀት ያው እንደሚጠፋ መጽሐፍ ቅዱስም ይናገራልና እውቀት አስፈላጊ ነገር ነው። መጽሐፍ ቅዱሳዊ እውቀት ብቻ ሳይሆን አካዳሚክ እውቀትም ያው ለሕዝቡ አስፈላጊ ነው። ስለዚህ በዚህ አንጻር ስጋቴ ምንድነው? ወጣቱ ያን ነገር ለመሄድ ከባድ ትልቅ ጉጉት ስላላቸው የትምህርት ፍላጎት የላቸው። እንደውም አንድ የገጠመኝ ነገር ምንድነው? ትልቅ ኮንፈረንስ ሜዳ ላይ ተዘጋጅቶ በዛ ኮንፈረንስ ላይ አገልጋይ ከስብከት በኋላ እስቲ ለተማሪዎች እንጸልያለን፣ ተማሪዎች ባላችሁበት ቦታ ዩኒቨርሲቲ በዩኒቨርሲቲ ነው የጀመረ። አሁን ዩኒቨርሲቲ የምትማሩ ተማሪዎች ሰፊ ጉባኤ ነው፣ በጣም ትልቅ ጉባኤ ነውና ሜዳ ላይ ነው ያለው። ዩኒቨርሲቲ የምትማሩ ተማሪዎች ተነሱ፣ ለእናንተ እጸልይላችኋለሁ ብሎ አገልጋዩ ይናገራል። ስለ ዩኒቨርሲቲ ሲጠየቅ አንድ የተነሳ የዩኒቨርሲቲ ተማሪ አልነበረም። እንግዲህ አገሩን ላልጠቅስ እችላለሁ። ቀጥሎም እንዴ ምን አይነት ነገር ነው ብሎ አገልጋዩ ደነገጠና ከአዲስ አበባ ነበር የሄደው አገልጋዩ። ቀጥሎም high school የምትማሩ ተማሪዎች ተባሉ። High school ሲባል ሁለት ሶስት የማይሞላ ተማሪ ነው የተነሳ። ከዛ አገልጋዩ ደንግጦ elementary የምትማሩ ከአንደኛ ጀምራችሁ እስከ ስምንተኛ የምትማሩ ሲባል በጣም ትንሽ በቁጥር ቢቆጠር ምናልባት ከ10 ያላለፈ ተማሪ ነው የተነሳ። እንግዲህ ከዚህ ጊዜ ጀምሬ እኔ ያየሁት ነገር ምንድነው? የወደፊት እጣ ፋንታ እንግዲህ ትውልዱ ካልተማረ፣ የተማረ ሰው እያነሰ ከሄደ አገሪቱ ላይ ምን ሊከሰት ይችላል? የሁሉም ሰው ፍላጎት ወደዛ ሀገር እንደሆነ አይቼ ትንሽ ስጋት አሳድሮብኛልና ሰዎች እንግዲህ እስኪሄዱ ድረስ ትምህርታቸውን ቢማሩ እንደኔ እንግዲህ ወንድሞቻቸው እዛ ሄዶ ከሆኑ እግዚአብሔር ለሁሉም ሰው ተመሳሳይ መንገድ አይደለም የሚከፍተው። አንዱን በዛ ባርኮ ከሆነ ሌላውን ደግሞ በሌላ ይባርካል። አገር የምትተዳደረው፣ አገርን የሚገዛ፣ አገርን ለወደፊት ለአገር የሚጠቅሙት የተማረ ህዝብ ነው። አትሂዱ ማለት አይደለም፣ ህገወጥ ነው ማለት አይደለም። ግን የሚሄዱ ሰዎች አሉ። በተለይም እድሜ ገና የሆኑ ልጆች ቢማሩ፣ እየተማሩ ቢዘጋጁ፣ ለመሄድ አስበውም ከሆኑ even 10ኛ እስከ preparatory ቢማሩና ከዛ በኋላ ቢሄዱ ጥሩ ነው ብዬ አስባለሁ። በትምህርቱ ረገድ ያው ትንሽ ተጽዕኖ ይፈጠራል ወይ ብዬ ፍርሃት እያደረብኝ ነው። ሌላ ደግሞ ምንድነው ከቤተሰቦቻቸው ጋር ትልቅ የሆነ ጥላቻ ነው። ደግሞም በእድሜያቸው ገና ልጆች ሆኖ ከሄዱ እዛ ሀገር ሄዶ ብዙ challenge ኦችን ስላላወቁ እንዲሄዱ ኑሯቸው ህይወታቸው የሚበላሽባቸው ልጆችም አሉ። ገጥሞኛል። እዚህም ቤተሰብ ብዙ ቦታ ላይ ለአገልግሎት ስንሄድ ሲማረሩ ይሰማሉ። ሄዶ ለቤተሰባቸውም አይጠቅሙም። ምክንያቱም እድሜያቸው ሳይደርስ ስለሄዱ፣ መከራን ሳያዩ ስለሄዱ እዛ ጋር ይሄዳሉ። ጠጪዎች ሆኖ ብዙዎችም እንደተበላሹ ይሄም ገጥሞኛልና በተለይም ልጆች ቢማሩ፣ ትምህርት ላይ ትኩረት ቢያደርጉ፣ ጊዜና እድሜ ሲደርስ ወደዛ ሀገር ቢሄዱ ጥሩ ነው ብዬ ያንን አስተያየት ይሰጣል።
ጌታ ይባርክ። ግን ችግሩንም ጥሩ አድርጋ አሳይተናልና እውነት ለመናገር እኔም በተለያዩ አጋጣሚዎች ወደ ሀዲያ አካባቢ በሄድኩባቸው ጊዜያት ከዚህም የከፋ ችግሮች አሉ። እንደ ይሄ እንግዲህ ከትምህርት አንጻር ያለውን ነው ጆሲ የነገረን። ከቤተ ክርስቲያን አንጻርም አንዳንድ ቦታዎች ላይ እንዳየሁት መዘምራን የወጣቶች አገልጋዮች ሆነው ሲያገለግሉ የነበሩ ጥርግ ብለው ሄደው ቤተክርስቲያን በጣም ጥቂት ሴት የመዘምራን አባላት፣ ወንድ የመዘምራን አባል ያጣችበት እንዳለ፣ ወጣት መሪ የጠፋበት ቤተክርስቲያን እንዳለም ሰምቻለሁ። እና ደግሞም በማህበረሰቡ ዘንድ ያለው በጣም ብዙ ጉጉት መኖሩ እዚህ መማርም ብቻ ሳይሆን መስራትም ጭምር እንዲያቆሙ እናም ደግሞ ያንን ከመጓጓትም ወደ ከተሞች እንዲፈልሱ፣ ወደ ሆሳና፣ ወደ አዲስ አበባም ጭምር እንዲመጡና በተስፋ እንዲጠብቁ እንደሚያደርጋቸው ወንድሜ ልኮ ይወስደኛል። ከቤተሰብ ጋርም ግጭት ውስጥ አሁን ቅድም እንዳልከው የሚጣሉበት አንድም እርሻ ሁሉ ሸጠው እንዲልኳቸው የሚፈልጉ አሉ። ቤተሰብ ተበድሮ እንዲልኳቸው የሚፈልጉ አሉና በዚህ ጥያቄ የተነሳ የቤተሰብ ግጭትም ምስቅልቅልም እንዳለ፣ ከማህበረሰብ አንጻርም ደግሞ የትዳር አጋሮቻቸው ልጅ ወልደው ሁሉ ሳይቀር ቤታቸው ሚስትና ልጆቻቸውን አስቀምጠውም ወደ ደቡብ አፍሪካ ሄደው በቅርብ ጊዜ ወይ ወስዳችኋለሁ ወይ ተመልሼ እመጣለሁ በሚል ተስፋ ለዓመታት ቤተሰብ ተበትኖ ያለበት ሁኔታም እንዳለ ሰምተናልና ብዙ ያው ብዙ በረከት እንደተገኘም ሰምተናል። ደቡብ አፍሪካ በሄዱ ሰዎች፣ እኔም በሄድኩበት ጊዜ ማይቻለው ትልቅ የገጠር ቤተክርስቲያን ውስጥ ገብተን ትልቅ የቤተክርስቲያን ህንጻ ጀምረው እንዴት ልትጨርሱት ነው ብለን ጨንቆን ስንጠይቅ፣ አይ ደቡብ አፍሪካ የኛ አባላት የነበሩ ልጆች አሉ፣ እነሱ ተስፋ ሰጥተውናል፣ ይጨርሱታል ብለው በእምነት ደግሞ ብዙ የተለያዩ ዘመናዊ ነገሮችንም እንደረዷቸውም አሳይተውናልና ብዙ በረከትም እንዳለው ብዙ ማህበራዊ ቀውሶችንም እንደፈጠረ ሰምተናል። ደግሞም በእርግጥ ሰዎች ከሀገር ወደ ሀገር የመሄድ መብት የተረጋገጠ ነው። የዓለም አቀፍ የስደተኞች እንኳን ጉዳይ ቢሮ የተባበሩት መንግስታት IOM የሚባለው እንኳን ሰዎች አይሰደዱ አይልም። ሰዎች ለኑሮ ጥያቄ ምላሽ ለማግኘት፣ ለፍላጎታቸውን ለማሟላት በተለያየ ምክንያት ከሀገር ከቦታ ቦታ ተንቀሳቅሶ የመኖር መብት አለ እና ያከብራል ያንን። ነገር ግን ያ ሲሆን እንዳይጎዱ በእንቅስቃሴው ሂደት ደግሞ እንዳይጎዱ ጥንቃቄ ማድረግ ያስፈልጋልና ቅድም ቢሾፕ እንደገለጹልን ይሄ እንግዲህ የመሄድ መብታቸው እንደተጠበቀ ሆኖ ግን እዚህ ባሉበት ሁኔታ ያለው ሁኔታ እንዲስተካከል ምን ትመክራላችሁ? እናንተ እዛ ሄዳችሁ ዋጋ መክፈሉንም እንዳያችሁት ደግሞ በራሳችሁም ሕይወት የመማርንም እድል ተጠቅማችሁ ለማገልገል በትምህርት ዝግጅትም ከማድረግም አንጻር እዚህ ምን አይነት ዝግጅት አለው ቢሄዱ፣ ምን አይነት ሰዎች ቢሄዱ፣ ከመሄዳቸው በፊት እዚህ ባላቸው ኑሮ ሰዎች ምን ቢያደርጉ ትመክራላችሁና ወይም ደግሞ ለመሄድ ለሚያስቡ ሰዎች በአጠቃላይ ምን ምክር አላችሁ?
ታሪክ የሰው ልጅ ከምንጩ እንዲገናኝ፣ ካለፈው የአባቶቹ ስህተት እንዲማር፣ አባቶቹ በደረሱበት ላይ ጨምሮ የራሱን ታሪክ አድምቆ እንዲጽፍ የሚያስችል ታላቅ መሳሪያው ነው።
የሰው ልጅ ታሪክን ለልጆቹ ያስተላልፋል። አዲሱ ትውልድም ከቀደመው ታሪክ ሊማር ይተጋል። በቤተ ክርስቲያን ውስጥም ታሪክ የታሪኩ ዋና ባለቤት ድጋፍ ታክሎበት ከጥንት እስከ ዛሬ እየተላለፈ አስተምህሮን እያስጠበቀ፣ አገልጋዮቹን እያጀገነ፣ የደከሙትን እያበረታ፣ የሳቱትን እየመለሰ ዘልቋል።
አየው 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 አሻግሬ አየው አምነው የሞቱትን ልመስል ተመኘው።
እነሆ ይህን ቀደምት የክርስቲያናዊ አስተምህሮና እሴት አስጠባቂ የወንጌል ማሄጃ አውታር ለቤተ ክርስቲያን ጥቅም ማዋል ይቻል ዘንድ ታሪክ ሊታወስ ማህደሩ ተፈታ።